ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ለሰዓቱ ወደያዝናቸው የተመረጡ ዜናዎቻችን እናልፋለን። በዜናዎቻችን የተለያዩ ርዕሰ ጉዳዮችን ዳሰናል። አብራችሁን እንድትቆዩ በድጋሚ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ ከታማኝና ከአዳዲስ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። በቅድሚያም ለአሸባሪው ሸኔ በሎጂስቲክ አቅራቢነት በመስራት የተጠረጠረ ግለሰብ በቁጥጥር ስር መዋሉን የደቡብ ፖሊስ አስታወቀ። ተጠርጣሪው በደቡብ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ሻራ ተብሎ ከሚጠራው አካባቢ በተደበቀበት በፖሊስ ቁጥጥር ስር መዋሉን ነው የተገለጸው። የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ምክትል ኮማንደር ክበበው አዳል እንደተናገሩት ዳርጌ ጎበና የተባለው ይህ ተጠርጣሪ በኦሮሚያ ክልል ምዕራብ ጉጂ ዞን አባያ ወረዳ ለሽብር ቡድኑ ሸኔ ሎጂስቲክስ ሲያቀርብ እንደነበረ ገልጿል። ተጠርጣሪው በኦሮሚያ ክልል ልዩ ኃይል ፖሊስ በጥብቅ ሲፈለግ የቆየ ሲሆን ከጉጂ ዞን አባያ ወረዳ በተገኘ መረጃ በተደረገ ክትትል ሻራ ተብሎ በሚጠራው አካባቢ በግለሰብ ቤት ተደብቆ በቁጥጥር ስር መዋሉን ተናግሯል። በፍርድ ቤት የማደኛ ትዕዛዝ የተያዘው ተጠርጣሪ ለኦሮሚያ ክልል ፖሊስ ተላልፎ መሰጠቱን ነው አዛዡ የተናገሩት። በተለይም የሽብር ቡድኑ በሚንቀሳቀስባቸው አካባቢዎች ህብረተሰቡ ጸረ ልውጥ ሰው በሚመለከትበት ወቅት በአቅራቢያው ለሚገኝ ፖሊስ እንዲያሳውቅ አዛዡ ጥሪ ማቅረባቸውን ከደቡብ ፖሊስ ያገኘነው መረጃ ያመላክታል። በሌላ ዜና ረቡዕ ጥቅምት 16 በሆሮ ጉድሩ ወለጋ ዞን ጃደርጋ ከተማ ቀኑ ሙሉ በተከፈተ ተኩስ 3 የሚሊሻ አባላት መገደላቸውን የዓይን እማኞች ገለጹ። ጥቃቱን ያደረሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በሀገሪቱ ፓርላማ ኦነግ ሸኔ ተብሎ በሽብር የተፈረጀው ኃይል መሆኑን አስረድቷል። ታጣቂው ኃይል የጃደጋ ከተማን ለመቆጣጠር ትላንት ረቡዕ እስከ ምሽት የዘለቀ ተኩስ በንጹሐን ዜጎች ላይ ከፍቶ እንደዋለም ለደህንነት ሲሉ ስማቸውን መግለጽ ያልፈለጉ ነዋሪዎች ለአሃዱ መናገራቸው ተሰምቷል። በዚህ መሃል ነው 3 የሚሊሻ አባላት በቡድኑ መገደላቸውንና ከአራት በላይ የሚሆኑት ላይ የመቁሰል ጉዳት መድረሱን ከጥቃቱ የተረፉት የሚሊሻ አባላት የገለጹት። በአካባቢው መስከረም 12 ላይ መሰል ጥቃት አጋጥሞ ከ15 በላይ ንጹሐን ዜጎች ለሞት ዳርጎ ማለፉን አስታውሰዋል። አክለውም የመከላከያ ሰራዊት ከስፍራው ከተነሳ ወዲህ ተደጋጋሚ ጥቃት መድረሱ ቀጥሏልም ብሏል። በአካባቢው ቁስለኛን እንኳን ለማሳከም ምንም አይነት የሕክምና አገልግሎት አማራጭ እንደሌለም ነዋሪዎቹ ገልጿል። ስለሆነ መንግስት ያለበትን አስከፊ ሁኔታ በማገናዘብ አፋጣኝ ምላሽ እንዲሰጠን እንጠይቃለን ሲሉ ጥሪ አቅርቧል። ዘገባው የአሃዱ ቴሌቪዥን ነው። ትምህርት ሚኒስቴር በፈተና አሰጣጥ በኩል ያመጣውን ለውጥ እናደንቃለን። ያልተፈተኑ ተማሪዎችን በተመለከተ ያስተላለፈውን ውሳኔ ግን በድጋሚ ያጢነው እንላለን ሲል እናት ፓርቲ መግለጫ ወጣ። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠው መግለጫ ተከታዩን ይሆናል። የዓለማችን የበለጸጉ ሀገራት የእድገታቸው ሚስጥር የትምህርት ስርዓታቸው ላይ የሰሩት ተግባር እንደሆነ የዘርፉ ምሁራን ይገልጻሉ። ሀገራችን ኢትዮጵያን ወደ ኋላ ካስቀራትና እስካሁንም የሀገራችን ቁልፍ ተግዳሮት ሆኖ የቀጠለው የትምህርት ስርዓታችን የተወሳሰበ ችግር ነው ብለን እናምናለን። ትምህርት ሚኒስቴር ላለፉት አስርት ዓመታት ይስተዋል የነበረውን እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲዎች እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበትን ርቀትና ጥረት ፓርቲያችን በበጎ ጅምር በአድናቆት ይመለከታል። በዚሁ ሂደት ላይ በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርቷል። ይህንንም ተከትሎ ትምህርት ሚኒስቴር ጥቅምት 15 ቀን 2015 ዓ.ም በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን በድጋሚ እንደማይፈተን አሳውቆ ነበረ። ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነቱም ራሳቸውን የሚወስዱ ቢሆንም ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት እድሜና መሰል ውዥንብሮች ተጽዕኖ አድርገውባቸው በመሆኑ በጥቂቶቹ ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን። ሚኒስትሩ በአንድ በኩል ለለውጥ የሄደበትን ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑና የልጆቹ የዓመታት ድካም፣ የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነት ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያትና ዓመታት ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው በአጽንኦት እንጠይቃለን። ፈጣሪ ሀገራችን ኢትዮጵያን ሕዝቧን ይጠብቅ። እናት ፓርቲ፣ ጥቅምት 17 2015 ዓ.ም። የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌና ምክትላቸው አቶ ኢብራሂምን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ሰሞኑን በአሳዛኝ ሁኔታ ሕይወቷን ባጣችውና የሶማሌ ክልል ምክር ቤት አባል በነበረችው ወይዘሮ ጀዋሪያ መሐመድ ቤተሰቦች ቤት በመገኘት ሐዘንተኞችን ማጽናናታቸው ተሰምተዋል። የእዙ መሐንዲስ ክፍል አሸባሪ ህወሓት ያፈረሳቸውን ድልድዮች በመስራትና የመንገድ ብልሽቶችን በፍጥነት በማስተካከል ለአካባቢው ማህበረሰብ ምቹ እንቅስቃሴ እየፈጠረ መሆኑን የክፍሉ ኃላፊ ኮሎኔል ክፍሌ ሊቨን ተናገሩ። በኮረም ግዳጅ ቀጠና የሚገኘው የእዝ መሐንዲስ የሰራዊቱን ግዳጅ ለማሳለጥና የአካባቢውን ህዝብ ለእንቅስቃሴ የሚገለገልባቸው መንገዶች ተጠግነው ለአገልግሎት እየበቁ ነው ሲሉ ገልጿል። አሸባሪ ህወሓት የመንግስትና የህዝብ ሀብት በማውደም፣ ድልድዮችን በማፈራረስና መንገዶችን በማሰናከል ቢዘጋም ሰራዊታችንን ማስቆም እንዳልቻለ ገልጸዋል። ሰራዊታችን ግዳጁን በስኬት እንዲወጣ መሐንዲስ ክፍሉ ከፍተኛ አስተዋጽኦ እያደረገ ነው ያሉት ኮሎኔል ክፍሌ፣ ብቁ የመሐንዲስ ሙያተኞችን በመጠቀም ዘመናዊ ድልድዮችን አገልግሎት ላይ በማዋል ለድል የሚያበቁ አመርቂ ስራዎች ተከናውነዋል ብለዋል። ኮሎኔል ክፍሌ ሊቨን አክሎም አሸባሪ ህወሓት የለኮሰውን ጦርነት በድል አድራጊነት ለማጠናቀቅ መሐንዲስ ክፍሉ በተሟላ የዝግጁነት ቁመና ላይ እንደሚገኝ ተናግረዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን ወደ ደረሰን መረጃ እናልፋለን። የድሬዳዋ አስተዳደር ትምህርት ቢሮ የ2014 የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት ከተማሪዎች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉትን አምስት ግለሰቦች ለሕግ አቀረበ። ከሰኔ 28 2014 እስከ ሰኔ 30 2014 ዓ.ም የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት ከተማሪዎች ገንዘብ በመሰብሰብ የፈተና መልስ ሰጥቷል የተባሉ አምስት ግለሰቦች ለሕግ መቅረባቸውን ትላንት በዘገባችን ወደ እናንተ ማድረሳችን የሚታወስ ነው። የድሬዳዋ አስተዳደር ትምህርት ቢሮ ኃላፊ ወይዘሮ ሙሉካ ሙሐመድ ዛሬ በሰጡት ጋዜጣዊ መግለጫ እንደተናገሩት፣ እንደ ድሬዳዋ አስተዳደር የ2014 የስምንተኛ ክፍል ብሔራዊ ፈተናን ከሰኔ 28 እስከ 30 2014 ባሉት ቀናቶች ተማሪዎች የወሰዱ ሲሆን፣ በዚህ ፈተናም ከጅምሩ ከየትምህርት ቤቶቹ አካላት ጋር በመነጋገር የትምህርት ጥራቱን የሚያጓድሉ ኩረጃዎችን ለመከላከል ሰፊ orientation ተሰጥቶና አካባቢው ላይ አስፈላጊውን ጥበቃ ተሟልቶ ወደ ፈተና እየተገባ መሆኑን አንስቷል። በዚህም የቢዮ አዋሌ ክላስተር ለገቢራ አንደኛ ደረጃ ትምህርት ቤት 57 ተማሪዎችን ያስፈተነ ሲሆን፣ ከተማሪዎቹ ላይ መልስ እንሰጣቸዋለን በሚል ገንዘብ የተሰበሰበ ሲሆን፣ ለተማሪዎቹ የተሰጠውም ትክክለኛ መልስ ባለመሆኑ ተማሪዎቹ በሙሉ መውደቃቸውን ኃላፊዋ በዛሬው መግለጫ ተናግሯል። ማህበረሰቡም ይህንን ሁኔታ በመጀመሪያ ወደ ትምህርት ቢሮ ያመጡት ርዕሰ መምህሩ ይቀየርልን፣ ትምህርቱ በአግባቡ እየተካሄደ አይደለም በማለት እንደሆነ ኃላፊዋ ተናግሯል። ቢሮ ግን የራሱን አቋም በመያዝ መስከረም 21 ቀን ለገቢራ ትምህርት ቤት ማህበረሰቡን፣ የወላጅ ኮሚቴን፣ መምህራን፣ ርዕሰ መምህሩን፣ ይህን ጉዳይ አስተባብሯል የተባለውን community police እንዲሁም የለገቢራ ቀበሌን የሚደግፉ አመራሮች ጭምር ባሉበት እስከታች ወርዶ እንደ ቢሮ በመገምገም ተማሪዎቹ እንዴት ሊወድቁ ቻሉ የሚለውን በማጣራቱ ይህ ጉዳይ መታወቁን ገልጿል። በዚህም እያንዳንዳቸው ተማሪዎች 100 ብር እንዲሁም የተወሰኑ ልጆች ደግሞ 50 ብር ሰብስበው መስጠታቸውን፣ ርዕሰ መምህሩም ሁለት ፈተና ሰጥቻለሁ በማለቱ እዛው መድረክ ላይ ተጨባጭ መረጃ በመገኘቱ ጉዳዩ ለሕግ እንዲቀርብ አድርገናል ሲሉ ወይዘሮ ሙሉካ ተናግረዋል። ኃላፊው አክሎም እስከታች ወርደን በማወያየት፣ ቃለ ጉባኤ በማደራጀትና ምስክሮችን በማዘጋጀት ለፌዴራል ጠቅላይ ወንጀል ምርመራ፣ ለጸረ ሙስና በደብዳቤ የተደራጀ መረጃ በመስጠት አቃቤ ሕግ ክስ እንዲመሰርት አድርገናል ብሏል። ብሩን የሰጡትና ጉዳዩ የሚመለከታቸው ልጆች በመውሰድ ምስክርነታቸውን እንዲሰጡ በማድረግ ለሕግ መቅረባቸውን ጨምረው በዛሬ መግለጫቸው ላይ ተናግሯል። በሌላ በኩል ደግሞ አስተዳደራዊ እርምጃ እንደተወሰደና በዚህም በዋናነት የትምህርት ቤቱ ርዕሰ መምህር ይህን ስራ ሲያስተባብር ስለነበረ ከርዕሰ መምህርነት መነሳቱን ተናግሯል። ለድርጊቱ ተባባሪ የሆነ አንድ የፖሊስ አባል ጉዳይም የወንጀል ጉዳይ ስለሆነ በፖሊስ ኮሚሽን በኩል እንዲታይ ተደርጓልም ብሏል። የድሬዳዋ አስተዳደሩ ከላይ ካለው አመራር ጀምሮ እታች እስካለው ለትምህርት ጥራት የሚሰራና ለሌብነት ቦታ የሌለው እንደሆነም ተናግሯል። ኩረጃን አስመልክቶም ተማሪዎች በራሳቸው በመተማመን ፈተናቸውን በብቃት መስራት እንዳለባቸው፣ ወላጆችም ልጆቻቸውን እንዲደግፉ በተለያዩ ጊዜ በርካታ ስራዎች እንደተሰሩ ኃላፊዋ አስታውሷል። እንደ አስተዳደርም ከትምህርት ቤት ርዕሰ መምህር እንዲሁም ከወላጅ ኮሚቴ ጋር ውይይት መደረጉን ገልጿል። በቀጣይ እንደ ሀገር እነዚህን ችግሮች ለመታገል ከምንም በፊት ማህበረሰቡ ጥቆማ ሊሰጥ ይገባል ያሉት ኃላፊዋ፣ ህብረተሰቡም ልጆቻቸውን ካለፉ እንደዚህ አይነቱን ጉዳይ አሳልፈው ለሕግ እንደማይሰጡና ጉዳዩ ወደ ተቋም የመጣው ፈተናውን የወሰዱ ተማሪዎች ሙሉ በሙሉ በመውደቃቸው በመሆኑ በለገቢራ ትምህርት ቤት ብቻ ሳይሆን ሁሉም ማህበረሰብ ከዚህ ችግር ሊጠነቀቅ ይገባል ሲሉ አሳስበዋል። በመጨረሻም የ16ኛው የኢትዮ ጅቡቲ የሚኒስትሮች ጉባኤ ፍሬያማ እንደነበረ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ለ3 ተከታታይ ቀናት ሲካሄድ የቆየው 16ኛው የኢትዮ ጅቡቲ የሚኒስትሮች ጉባኤ የተጠናቀቀ ሲሆን የማጠቃለያ መድረክ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ተገኝተውበታል። ጉባኤውም ሁለቱን ሀገራት በማህበራዊ፣ ኢኮኖሚያዊ፣ ንግድና ትራንስፖርት ዘርፍ ያላቸውን ትብብር ይበልጥ የሚያጠናክር ነው ተብሏል። በማጠቃለያ መርሃ ግብር ላይ ጅቡቲ ከኢትዮጵያ የኤሌክትሪክ ኃይል ለመግዛት የሚያስችላት ስምምነትን ተፈራርሟል። በኮሮና ቫይረስ ወረርሽኝ ምክንያት ለ3 ዓመታት ያክል ተቋርጦ የቆየው የኢትዮጵያና ጅቡቲ የጋራ የሚኒስትሮች ኮሚሽን ጉባኤ ዛሬን ጨምሮ ለ3 ቀናት በአዲስ አበባ ሲካሄድ መቆየቱን በንጋት ዜናችን ወደ እናንተ ማድረሳችን የሚታወስ ነው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተለያዩ ርዕሰ ጉዳዮችን አካቶ በዚሁ ተጠናቋል። በአዳዲስ መረጃዎች የምንገናኝ ይሆናል። አብራችሁን ስለነበራችሁ ክብረት ይስጥልን እያልን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በድጋሚ ጤና ይስጥልን።